በእውነት ረስቼዋለሁ። እግዚአብሔርን
እሷ ኤልሱ ናት እንዴ? ኤልሱ ናት እንዴ? ኤልሱ እኮ ነው እንደዛ የምትለው።
አይገርምም? መርሳቱ የኔ ሸበላ ብለሽ ጭራሽ ከቃና የመጣ ነው አይልም። ተው ብሩኬ ተው። ሙባ ሙባ እንዴት ነው ዛሬ በሲንድርላዋ ቤት? ትላንትና ነው ዛሬ አይደለም። ዛሬ ሌላ ሰው ነው በሲንድርላዋ ቤት ማለት ነው። የሲንድርላዋ family፣ የጨረቃዋ family እና የማን ነበር? የእነ አብርሽ ስም አምጡልኝ። ስሙን የግሪስ family፣ ሌላ ሌላ ያልተሰየመ ስም አምጡ። ሚፍታህን ራሱ እየረገጡት ነው። ለምን እንደሆነ አልገባኝም። የኔ ሲንድርላ ብሎ ግን ምን ችግር አለ? የኔ ሲንድርላ ብላ ችግር ያለው አይመስለኝም፣ ግን አልገባኝም። ቤተሰብ ለማንኛውም ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ ሁሉ ቤተሰቦች ዛሬ መጥቻለሁ። ዛሬ ስመጣላችሁ እንግዲህ ሲንድርላ ቤት የልቤ ካውያና ቅመሟ ተከስተውልናል ማለት ነው። በጣም ደስ ብሎናል ማለት ነው። እንኳን ደህና መጣችሁ ብለናል ከወዲሁ ማለት ነው። ትናንትና ሙቬ ነበር የሄደው፣ ዛሬ ደግሞ ቡርኪና ሃይሚ ሄደዋል ማለት ነው። እንኳን እንኳን ደስ አላችሁ ማለት ነው። ግን ዛሬ የመጣሁበት ነገር ትናንትና ስለሰራሁት ቪዲዮ ለቤተሰቦቼ ሀሳብ አስተያየት ልሰጥ ነው። አንዳንዶቻችሁ ቻው ከዚህ በኋላ አናይሽም ያላችሁኝ ስላላችሁ አያችሁኝም አላያችሁኝም ያኔ ሀሳብ ልስጣችሁና ከዛ ከሄዳችሁም መንገዱን ጨርቅ ያድርግላችሁ ለማለት ፈልጌ ነው የመጣሁት ማለት ነው። እና ደግሞ የተናገርኩት ነገር ላልገባችሁ ለማስረዳት፣ የገባችሁ ደግሞ ያው እንደገባችሁ፣ ላልገባቸው ሰዎች ያው በጽሁፍ በ comment እያስረዳችሁልኝ ነበር። በጣም ነው የማመሰግነው ውድ ቤተሰቦቼ። እና እኔ ቤተሰብ እያስቀየምኩ ቪዲዮ መስራት አልፈልግም። ሌላው ሲቀጥል ዛሬ ብሩኬ community ላይ ለጥፎ ነበረ። ብሩኬ ብዙ ጊዜ ሲስ ታስቀይሚዋለሽ፣ የሰው መሳለቂያ ታረጊዋለሽ፣ ሰው እንዲሰድበው ታረጊዋለሽ፣ ሰው ምናምን የሌለውን ነገር ባለጌ ታረጊዋለሽ ምናምን ብላችሁኛል። እኔ ብሩኬን ሆቴል ቤት ይዤ ሄጄ እንደዚሁን እንደዚሁን አላልኩትም። ያልኩት የተናገርኩት ነገር በወጣትነት ጊዜ ላይ እንደዚህ አይነት ነገር ይፈጠራል፣ እንደዚህም ለዚህም ሊሆን ይችላል የሚደባበረው ነገር ይሄ ነገር አለ፣ ዶክተሮች ላይ አይቻለሁ። በእርግጠኝነት የሰማሁትና ያየሁት ነገር ነው። እንዲሁም ደግሞ ከወንድሞችም ተሞክሮ ወስጃለሁ። እንደዚህ አይነት ነገር ይፈጠራል በዚህ እድሜ ላይ ነው ያልኩት። ይሄ ነገር ማውራት ባለጌ ያስብላል፣ ብልግና ያስብላል። ምንም ያስብለው ነገር የለም። እኛ እኮ የተፈጠርነው እንደዚህ አይነት ነገር ባይሰራ ኖሮ ንጉስም አይፈጠርም፣ ጳጳስም አይፈጠርም፣ መለኩስም አይፈጠርም፣ ብሩኬ ሸበላውም አይፈጠርም። እንደዚህ አይነት ነገር ባይሰራ ማለት ነው። ስለተሰራ መሰለኝ ንጉሱም ፕሬዝዳንቱም ንግስቷም የተፈጠረው አይደል እንዴ? ስለዚህ ምንም ብልግና የሚያስብል ነገር የለውም። ይሄ natural ነገር ከላይ ስንፈጠር የተሰጠን ነገር ነው፣ ጸጋ ነው። ይሄ ምንም ማለት አይደለም። ቤተሰብ ባለጌ ነሽ ምናምን ላላችሁኝ ሰዎች ማለት ነው ምንም ብልግና የለውም። ይሄ እኔ አንገቴን አልደፋም ሲጀመር። ለምን አንደኛ ከዶክተሮች ነው የሰማሁት፣ ሁለተኛ ነገር ደግሞ really የሆነ ነገር ነው። የገባችሁ ገብቷችኋል። ብልግና መስሎ የታያችሁ ደግሞ ማለት ነው ባለጌ ስለማታውቁ ነው። እና እኔ አልፈርድባችሁም ቤተሰብ። እና ግን ለማንኛውም የብሩክን ስሜት የሚጎዳው ነገር ምን እንደሆነ ላስረዳችሁ። የኔ እንደዚህ ማለት ይሄ ምናምን ይሄ ለራሱ የሚጠቅመው ነገር ይወስደዋል፣ የማይጠቅመውን ነገር ጥሎ ያልፋል። እንደዛ ነው። ገባችኋ ቤተሰብ? እሱ ግን አንድ የማይደራደርበት ነገር ምንድነው? በእናቱ አትምጡበት። በተለይ በተለይ አድናቂ ነኝ እያሉ ከዚህ በፊት ልደቱ ብዙ ነገር ሲያከብሩለት የነበሩ ሰዎች ዛሬ ግን እናቱን እንዘቀዝቃለን ብለው ሲጋብዙ በጣም ገርሞኝ አዝኛለሁ እኔ ራሱ ማለት ነው። በጣም ማለት ነው። በጣም ከምላችሁ በላይ ትናንትና አብረው እንደዛ ሲያጨበጭቡ እንደዛ ሆነው ገረመኝ። እኔ ራሱ ለፍርድ ራሱ ለመናገር ለራሱ የሚዘገንን ነገር ነው፣ የሚያስጠላ ነገር ማለት ነው። እግዚአብሔርን እና አንዳንድ ጊዜ ዝም ብላችሁ አታሽቃብጡ፣ ሰውም ከልብ ሳትወዱት ማለት ነው። እና ገረመኝ። ለምን የሀይሚ እናት ከተዘቀዘቀች ያው የአብርሽ አድናቂ አይደሉ? አብርሽ ተነካ ማለት ነው። ግዴታ በማን በብሩክ መምጣት አለባቸው፣ ብሩክን ለመጉዳት ማለት ነው። እነዚህ ናቸው አስመሳይ የሚባሉት። እኔ በጣም የተገረምኩትና አንድ እናቱን ይሄ ልጅ ደግሞ የሆነ ነገር ስትሆንበት ስሜት ይሰማዋል። ስለዚህ ለምን በሷ እንደምትመጡበት ጥያቄ ነው የሚሆንብኝ ሁል ጊዜ። ዛሬ community ው ላይ በጣም የሚያሳዝን ነገር ነው የፖስተው በጣም። እና አንድና አንድ የብሩኬን ስሜት የሚጎዳው ነገር ቢኖር እሱ ነው። እሱ እና እሱ ብቻ ነው። እኛ እሱ social media ላይ የመጣው ምንም ቢባል ምንም ሲጀመር ነውር ቦታ ላይ አይታይም ልጁ እስካሁን ድረስ እግዚአብሔር ይመስገን። ሲቀጥል ደግሞ እኛ በሚሰራው ቪዲዮ ሀሳብ መስጠት ያለ ነው። ሀሳብ መስጠት ግዴታ ነው። ምንም ይሄ አዲስ ነገር የለውም። ደግሞ እስካሁን ድረስ ያስደስቱናል፣ ያስደምሙናል እንጂ ምንም መጥፎ ነገር ሰርቶም የተባለውም የተነገረውም የለም። ግን አውቃችሁ comment ስር ትመጡና እናንተ ማለት ነው እሱን ለማሰደብ ነው፣ እሱ እንዲህ ለማለት ነው። ማን ይሰድበዋል? ማንም አይሰድበው። ከመከሩ ይመክሩታል። እኔ ደግሞ በጣም የዋህ የሆኑ ቤተሰቦች ነው ያሉኝ። እውነት ስለነሱ ሳወራላቸውም ሆነ ስናገርላቸው ደስ የሚላቸው ቤተሰብ ነው ያለኝ ማለት ነው። ካጠፋ አጥፍተሃል ብለው ይጽፉለታል comment። እሱም ያጠፋውን ነገር ያውቃል፣ ተጥፋቱ ይመለሳል። ግን ሌሎቻችሁ በጣም የምታሽቃብጧላችሁ ወንድ ሆናችሁ ማለት ነው። እውነት እሱም ወዳችሁት ለእሱ ሞራ የምትጨነቁ ከሆነ ዛሬ በእናቱ ላይ ጦርነት የከፈቱት እስኪ አንድ በሏቸው፣ እስኪ አንድ በሏቸው እነሱን ማለት ነው። እና እች እናቱ ለሱ ብዙ ዋጋ ከፍላለች። ለሱ ለመሳሰሉት ለወንድሞቹ አላባት ያሳደገቻቸው አራት ልጆች ጠቁራ ከስታ በዛን ሰዓት ገንዘብ ለማግኘት ዳገት ነው። አሁን ላይ ገንዘብ ማግኘት በጣም ቀላል ነው እና ብዙ መስዋዕትነት ከፍላበታለች። ዛሬ ላይ ግን እናቱ ስትዘቀዘቅ ደስ አይለውም። ዛሬ community ላይ የገለጸው ነገር ለሁላችንም እናቶች አስፈላጊ የሆነ ነገር ነው እና ከዚህ ድርጊት መቆጠብ፣ በተለይ ከዚህ በፊት ስታደንቁት ከዚህ በፊት ከጎንህ ነን ያላችሁ ሰዎች ዛሬ ላይ ተገልብጣችሁ እንደዚህ ስትሉ በጣም ነው ያፈርኩት። ለምን እሱን እንዘቀዝቃለን አትሉትም? እናቱ ጋር ምን ወሰዳችሁ? እናቱ YouTuber አይደለች? ከሱ መፈጠሯ ነው እንጂ የምታውቁት እሷ ስለ YouTube ምን የምታውቀው ነገር አለ? ምን ባደረገች እሷ ትዘቀዘቃለች? እና በጣም ነው ያፈርኩት እኔ በዚህ ማለት ነው እንጂ ይሄ የኔ መናገር፣ የኔ ወጣትነቱን እድሜ፣ የኔ ይሄ ሀይሚ እንደዚህ ምናምን እሱ ችግር የለውም፣ ምንም ውሸታም አያስብልም። እና የብሩክን ስሜት የሚጎዳው ነገር አንድና አንድ በእናቱ የሚመጣበት ሰው ይሄ ነው በቃ፣ ሌላ ምንም አዲስ ነገር የለውም ቤተሰብ። ሌላው ደግሞ ሀይሚ ጋር አብሮ ቢሆን ይሻላል ምናምን ያልኩት ነገር እኔ ጠቅልለህ ግባ አላልኩም። ቀለበት ያደርግላት ምናምን ብላችኋል ብዙዎቻችሁ። እኔ አላልኩም ሲጀመር፣ ግን ከሀይሚ ጋር ቢሆን ይሻል ነበረ ብቻውን ከሚሆን። ለምን ሁሉም class class ይዘናል አሉ፣ እሱም class ይዘን። Class ያልኩበት ምክንያት ደግሞ እነ ሀሰን በነገራችን ላይ በጣም ደፋር ነው ሀሰን። ለምን ሀሰን አካኬ ዘራፍ ካለ ይተኩሳል። በእርግጠኝነት እንደ ድሮ ሰው ነው። የድሮ ሰው አሁን አካኬ ዘራፍ ካለ ሳይተኩስ አይመለስም። አሁን ግን አካኬ ዘራፍ ብሎ ኧረ ካለው ያንን ኧረ ያለውን ሰው ለማየት ነው እንጂ እዚህ ጋር ሊተኩስ አይተኩስም በፍጹም። የአሁን ወጣት የአሁን ሰው ማለት ነው። እና እሱ ደግሞ ልክ እንደ ድሮ ሰው ነው። የሆነ ነገር ምንም አይደብቅም። ቶሎ ብሎ በቃ እዛው ዝንቁል ነው የሚያደርገው። ሀሰን በዚህ ነገሩ በጣም ይመቸኛል እና የሚፈልገውን ነገር ከማድረግ ወደ ኋላ አይልም በማለት አስቤ ነው። የሚፈልገው ነገር ስላችሁ አሁን ማሂን እሱ የሚኖርበት ቤት መታ ስለሚፈልገው ነገር ማውራት ይችላል። ሲጀመር class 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 ያስፈልጋል። ይሄ YouTube ሲሰራ ለምን የሃይሚን idea ማሄ ማወቅ የለባትም፣ የሀሰንን idea ሙባረክ ማወቅ የለበትም። ሁሉም የየራሳቸው ቻናል አላቸው። በዛ መካከል የየራሳቸውም ጓደኛ አላቸው። ጓደኛ ስላችሁ የፍቅረኛም እኛ የፍቅረኛ በቃ የፍቅረኛ just ፍቅረኛ ለምሳሌ የማሂን ማሄ የምታወራው ለሀሰን ሀይሚ መስማት የለባትም። ሀይሚ የምታወራው ለብሩኬ ማሄ መስማት የለባትም። ሊተፋፈሩ ይችላሉ። በዛ ምክንያት አንዳንድ class አላቸው። ሰው እኮ ስቱዲዮ አለ እኮ፣ YouTube channel ያላቸው ሰዎች ስቱዲዮ አላቸው። እነዚህ አቅማቸው ስለማይፈቅድ ነው፣ ገና ገና አቅማቸው ስለማይፈቅድ ታዳጊ ስለሆኑ class ኣቸው ውስጥ እነዚህ ጥንድ ጥንድ የሚሰሩ ቪዲዮ የሚሰሩ ናቸው። ስለዚህ የየራሳቸውን idea ሲያዘጋጁ ግዴታ ካፌ ወይም ደግሞ ጫካ መሄድ የለባቸውም። ሴት ቤት ከሚሄዱ እነሱ እነሱ ቤት የሚመጡ የተሻለ ነው። ይሄንን ለማለት ፈልጌ ነው እንጂ እነሱ ክላሳቸው ወስደው ያስተኟቸዋል ወይም ደግሞ ሌላ ነገር እኔ አላልኩም። እንደዛ እንዴት ነው የምታስቡት? አረ ኒካ ሳያረግ አረ ቀለበት ሳያረግ ጓግጭ ነው ያላችሁት እኮ ትናንትና። እንዴ እኔ ያልኩት ሀሳብ ሁሉም ለየራሱ class ካለው ሀሰንም ማሂን ነይ ብሎ ለማምጣት ደፋር ነው፣ አይፈራም። እንደዚህ ሀሰን አይፈራም። የምናየው ነው ደግሞ ሙባረክም ምንም አይመስለውም ማለት በቃ የሆነ እንትን ነው የሚሉት። አሁን እንትና ብሩኬ ብቻውን ነው። እሱም በቃ ሀይሚን ወይ ያምጣት ወይ ሀይሚ ጋ ይሄድ ነው ያልኩት። So ሴት ወንድ ከሚሄድ እነሱ ሴቷ ብትመጣ የተሻለ ነው። ከዚህ በፊት ያለው ቤታቸው ሀይሚ ቡና ስታፈላላቸው ነበር፣ ምሳም ትሰራላቸው ነበር። ሙቤ ታሞ ልክ እንደዛ ማለት እኮ ነው። ሌላ ምንም አዲስ ነገር የለውም ቤተሰብ። እና ትናንትና በጣም ገርሞኛል። በቃ አንቺ ባለጌ ነሽ አንቺ ምናምን በቃ ብዙ ነገር አወራችሁ እኮ። እኔ ምንም አይመስለኝም፣ ግን ለእናንተ ላልገባችሁ እንዲገባችሁ ፈልጌ ነው ዛሬ ያወራሁት ማለት ነው። እና class class ይዘዋል። Class class የያዙት ደግሞ እንዴ ነገራችሁ እኮ፣ ሀሰን እኮ ራሱን የተናገረው ሲጀመር፣ እኔ ፈጥሬ አይደለም ውሸት የምትሉት፣ እኔ አልፈጠርኩትም። ሲጀመር ሀሰን ራሱን የተናገረው እና ግዴታ ደግሞ ይሄ class class መያዛቸው ለስራቸው ጥሩ ነው እንጂ መጥፎ አይደለም። ካፌ ብትሄዱ ካፌ ጫጫታ አለ። YouTube ቪዲዮ ሲሰራ idea መምጣት አለበት። የሆነ ቪዲዮ ሲሰሩ idea አስባችሁ ይሆናል አይሆንም ብላችሁ ነው ከዛ ቪዲዮ የምትሰሩት። ያንን ነገር የ share ሀሳብ አለ፣ የ single ሀሳብ አለ። የእያንዳንዱ ሀሳብ በቃ የሚሰራ ስራ እንደዛ class መኖሩ በጣም አሪፍ ነው እንጂ እኔ ሌላ ነገር አይደለም ያሰብኩት። ቤተሰብ እና እርጉዝ ነኝ ምናምን አለች ብላለች ላልኩት ደግሞ እነሱ ስለሰሩት እኔም እንደዛ እርጉዝ ነኝ ምናምን ብላ ቀልዳለች። ሀሰንማ ሳይቀምስ አይቀርም አልኩኝ። እንደዛ እርጉዝ ነኝ ምናምን ስላለች እኔም እንዳወሩት ነው፣ እንደ ጨዋታ ነው የተናገርኩት እንጂ ሀሰንን እንዲያልሹ ምናምን ብላችሁ ጓግጭ ስትሉ ነበር ትላንት አንዳንዶቻችሁ ማለት ነው። እና አንዳንዴ የምናገረውን ነገር ለመረዳት ሞክሩ። በፍርቱና ዙሪያ የምሰራውን ደግሞ ያኔ ምንም በቃ ምንም ነገር አይቼ ማለፍ ስለማልፈልግ ነው። ለዛ ነው የምሰራው እንጂ እኔ መስራት ፈልጌ አይደለም። ሌላ ደግሞ በራስሽ idea ነኝ ለምትሉኝ ነገር ደግሞ እዚህ ጋር እኮ ይሄ የራሴ የጭንቅላቴ እኮ idea እኮ ነው። እኔ አይደለሁ እንዲህ እዚህ ጋር ቆሜ የማወራው? የነ ብሩኬ ፎቶ ስለተለጠፈ ነው። እኔ እኮ ነኝ እዚህ ጋር የማወራው። የማወራው ወሬ እኮ የራሴ ሀሳብ እኮ ነው። የራሴ ሀሳብ ግን በሀሳቤ ደግሞ የሚስማሙልኝ እነሱ ሊናገሩ የፈለጉትን ነገር ስለምናገርላቸው ቤተሰቦቼ ይፈልጋሉ። ሁልጊዜ በሀይሚና በብሩኬ እንድሰራላቸው ይፈልጋሉ። ሁልጊዜ የፍርቱና አዲስ ነገር ሲፈጠር አጣሪልኝ ይሉኛል። የማውቀውን ነገር የሰማሁትን ነገር ይዤላቸው እመጣለሁ። በቃ ይሄ ነው ያለው ነገር። ሌላ ምንም አዲስ ነገር የለውም። ለማንኛውም ለብሩኬ እናት ጉድጓድ የምትቆፍሩ ሰዎች ተጠንቀቁ። እናንተም እናት አላችሁ። እግዚአብሔር ነው የምላችሁ። እናንተም እናት አላችሁ። ትጸጸታላችሁ እንጂ ዛሬ ላይ አትደሰቱም። የምሬን ነው የምላችሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሲንድርላዋ ቤት ማታ ከቻሳ ይሉላችኋል ማለት ነው። ሀይሚንና የሀይሚ አከራይ ብዬ thumbnail የለጠፍኩ ሰውየው ደግሞ ሀይሚን ጆሮዋን ሲኮረኩሯት ማለት ነው እንዴ ፍጥጥ ብሎ እንዳየ ገርሞኝ ነው መንገድ ላይ ማለት ነው። ለዛ ነው thumbnail ያደረግኩት ማለት ነው። ያው እሱ ጋር እነሱ ቤት አይታችሁት ከዛ እዚህ ስታዩት ምን ሲያደርግ እንደነበረ ትረዱታላችሁ ለማለት ፈልጌ ለማስታወስ ስለፈለግኩኝ ነው እንጂ ውሸት የሚባል ነገር የለም። ቤተሰብ አመሰግናለሁ፣ ወዳችኋለሁ። መልካም ምሽት ይሁንላችሁ። ማታ በሲንድርላዋ ቤት እንገናኝ። Bye bye።